ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ አማን አለው። ክብሩ ይስፋ ለመድኃኒዓለም። እኔ ደህና ነኝ። ዛሬ የምናወራው ርዕስ አለ። ዛሬ የምናወራው ርዕስ ምንድን ነው? የሆቴል ቤት ሆቴል ማናጀሮች፣ የሆቴል ባለቤቶች ወይም ደግሞ የሆቴል ማናጀሮች ለምንድን ነው ሴት አስተናጋጆቻቸውን አጫጭር ቀሚስ የሚያለብሱት? ከፓንት እንደዚህ አራት ጣት ከንፋስ የምትሆን ቀሚስ ለምንድን ነው የሚያለብሷቸው? እኛ ወንዶች ልታሳስቱ ነው ወይስ ዳሌና ያምራችኋል ብላችሁ ነው? ምንድን ነው? እኔ የማይገባ ነገር ነው። ይወዳሉ ብለህ ነው? ዳሌ ምናምን ይመቻችኋል ብለህ ነው? እስቲ ላቁምባቸው ምናምን ወይም ደግሞ ቂጥ ምናምን አምሮን የምንመጣ ይመስላችኋል እንዴ? ወንድም የተሳስታል እንደዛ እያሰብክ ከሆነ ለልጆቹም አስብ፣ ለቤትህም ክብር ተጨነቅ። ለቤት ክብር መጨነቅ ማለት ምን ማለት ነው? ለቤት ክብር መጨነቅ ስለ አንተ ቂጥ እያሳየ ከሆነ የሚመጣውም ሰው እኮ ቂጥ የሚያይ ሰው ነው የሚመጣው አይደል? እንደ አንተ ጋር ዳሌ ባታቸው የሚታይ ከሆነ እሱን ፍለጋ ከሆነ ሰዎች የሚመጡት አንተ ጋር ምን አሰብክ? አሁንማ በቃ ተለመደ እኮ፣ በጣም ተለመደ፣ በጣም ተለመደ። የሚጨንቀው ሰው እንዳለ አስበህ አታውቅም? እኔ በጣም ነው የሚጨንቀኝ። ገብቶሃል? የሚጨንቅ ነገር አለው። ስለዚህ ምን እናድርግ? ያ ነገር እንዳይጨንቀን ምን እናድርግ? ገብቶሃል? ቀሚሷን ረዘም ወይም ደግሞ ሱሪ ያሰፋላት። ገና እሱን ሲያስብ ጭንቅላቱ ሌላ ታሪክ ውስጥ ይገባል። የወሲብ ስሜቱ ይነሳሳል። መጠጥ ደግሞ ተንኮለኛ ነው። ሚስት ያለው ሰው እንኳን ሌላ ነገር እንዲያደርግ የምታደርጉት እናንተ ናችሁ። እና ብታስቡበት መልካም ነው። ስለ ቤታችሁ ደረጃ ለምሳሌ ቡና ቤት፣ ሆቴልና በእናንተ ይሄ አጫጭር ቀሚስ በሚለብሱት አስተናጋጆች የሚያስተናግዱበት ቤት መሀል እንግዲህ ቡና ቤትም አትለውም ሆቴልም አትለውም። ሆቴል ያለውን ክብር እናውቀዋለን። ቡና ቤትም እንደዛው ነው። ማለት ቡና ቤት ምን ፈልገህ እንደምትሄድ ይታወቃል። ቡና ቤት ስለ ያው የመንገድ ዳር እንዳሉና መቼም ሁሉ የሚገባ አላ እና መሀል ላይ ነው ያለው የእናንተ። ለምሳሌ ሆቴል ቤት ስትሄድ ሌላ ነገር አያምርህም። የተፈጥሮ ቅርጿን የሴትዮዋን ልታየው ለአስተናጋጇን ልታየው ትችላለህ። ጸብ የለም። ጭንና ዳሌ አያምርህም። የእናንተ ሆቴል ግን ሲኬድ ባታያል ዳሌ ያምራል። ቂጥ በብዛት ነው። ገብቷል። ቂጥ በብዛት ታያለህ። ቂጥ በብዛት ስለ ቀሚሷ ከማጠሩ የተነሳ ብልቷ እንደዚህ እኮ አንድ እንደዚህ አንድ ጣት እንዲህ ብትከት እኮ ሌላ ነገር ትነካለህ። ሌላ ታሪክ ይዘህ ትወጣለህ። ሌላ ማለት ነው። ገብቷል። ዓለማዊ የሆነ ስሜትን ያነሳሳብሃል። ቡና ቤት ደግሞ ሁሉም በግልጽ ነው። ሁሉ ነገር በግልጽ አለ። ምን ለማለት ፈልጌ ነው? ግልጽ አለ ስትል ያምርሃል፣ ዳሌ ታያለህ፣ ቂጥ ታያለህ፣ ዳቦ አለ። የፈለግከውን ነገር በፈለግከው ነገር ገንዘብ ተደራድረህ የምትሸምትበት ቦታ ነው። የእናንተ ቤት ምንድን ነው የሚባለው ነው? አንድ እኔ የምጨነቅበት ስለሆነ እኔ ያስጨንቀኛል በተፈጥሮዬ። ምናልባት አንተ አትጨነቅም ብለህ ካሰብክ ሌላ የሚጨንቀው ሰው አለ። ትልልቅ ሰዎች እንዴት ነው የሚገቡት እናንተ ቤት? እንደገና ደግሞ የአንተ ቤት እንዴት ይገባል ብቻ አይደለም። Okay ገባ ተጠቀመ እንበል። አንተ ቤት የሚሸጠው እያንዳንዱ ምግብ፣ መጠጥ የእነሱ ዳሌና ባት አስተዋጽኦ እንዳለው ታውቃለህ? እሱን ሰርተህ ባመጣው ብር ምንድን ነው እየሰራ ያለው? ቤተሰብን እያስተዳደርክ ነው? ልጆችን ትምህርት ቤት እያስተማርክበት ነው? በእነሱ ዳሌና ባት የመጣን ገንዘብ ግን አስባችሁ ታውቃላችሁ ወይ? እኔ ብዙ ደቂቃ ምናምን በቃ የማውራት ፍላጎት የለኝም፣ ግን አስበው ታውቃለህ? ይሄ በቃ ማህበራዊ ወቀሳ ነው። እያንዳንድ የምትጠቀምበትን ቤት አስበው፣ ሆቴል ቤቶችን አስብ፣ የምትሄድበት የምትዝናናበት ቦታ አስብ። ስለዚህ እያንዳንዱ የምትሰሩትን ነገር ብታስቡ መልካም ነው። ይሄ ማህበራዊ ወቀሳ ነው ለእኔ ገብቷል። የተለመደ ነገር አለ። ሆቴል ቤት ሲከፈት አጭር ቀሚስ ነው። ሆቴል ቤት ሲከፈት የሆነ አስተናጋጆች ሴት ይሆናሉ በብዛት፣ ወንድ አያስተናግድም። በእርግጥ የአስተናጋጅ የወንድ ስራ አይደለም ይባላል። Why not? ለምንድን ነው ያልሆነበት ምክንያት ምንድን ነው? ምን ችግር አለው? እኔ አንተን ባስተናግድ ምን ችግር አለው? ለአይነ ደስ የምትል ሴት ከሆነች ለምን ቡና ቤት አትሄድም? ወይ ስም አውጡለትና ይቀመጥ። የሆነ ከቡና ቤት ትንሽ እንትን ያለ ማለት የሚያምርህ ግን የማትነካው አይተህ ግን መጥገብ የምትፈልግ ከሆነ ባለቤቱ አመቻችቶልሃል ሳትከፍል 5 ሳንቲም። ተፈጥሮን ማድነቅ የሰውነት አንዱ አካል አንዱ ክፍል ቢሆንም ግን ይሄ በጣም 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 weird የሆነ ነገር ነው። አያስፈልገንም ልል ፈልጌ ነው። ይሄ ነው ያለኝ ሀሳብና ያለኝ አቋም ይሄ ነው። ስለዚህ ይሄ አጫጭር ቀሚስ ሴቶቹን በብርድ አታስጠብሷቸው። ሴቶቹ በጣም ብርድ ይመታቸዋል። እህቶቻችን ናቸው፣ ነገ ልጆቻችን ናቸው። ትላንት እናቶቻችን አክስቶቻችን ነበሩ። ስለዚህ እነሱን መንከባከብ ካለብህ ተንከባከባቸው እባክህ፣ ለቤት ደረጃ ለቤት ክብር ስትል። እሱን ቀሚሳቸውን አጫጭር ባረክ ሰዓት በጣም ብዙ ደንበኛ ነው ያጣኸው። እኔ አጭር ቀሚስ አርገህ ካገኘኸው ገንዘብ ይልቅ ያጣኸው ይበልጣል።
አጫጭር አድርገህ ያሳጣኸው የራስህን ገቢህን ያሳጣኸው ይበልጣል። አግኝተህ ያለውን ገንዘብ ምንድን ነው የምታደርግበት? ምንም ቁም ነገር አይሰራልህም። ምንም የእነሱ ላብም አይደለም፣ የእነሱ ዳሌ ነው ያለበት፣ የሆነ የፍትወት ሌላ ስሜት ነው ያለበት። ስለዚህ ሁላችንም ብናስበው መልካም ነው። ይሄን ነገር ሁላችንም ብናስበው መልካም ይመስለኛል። እና እንጠይቅ። ለምንድን ነው አጭር የሆነው እንበላቸው። እውነት ትወደዋለህ አንተ? አሁን አንተ ይህን ቪዲዮ የምታየው ሰውዬ ትወደዋለህ? የምትወደው ከሆነ ትክክለኛው ቦታ ያንተ ነው ማለት ነው። ይህን ቦታ የምትወደው ከሆነ ቡና ቤት ከመሄድና እዚህ ጋር ያው ነው ለአንተ፣ ምንም ችግር የለውም። ስለዚህ ቡና ቤት ሂድና ይህን ቦታ ለእኛ ልቀቅልን፣ እኛ እንጠቀምበት። ረዘም ያለ ቀሚስ እህቶቻችን ብርድ አናስጠብሳቸው፣ አይን አይብላቸው። የዛሬ ስንት ዓመት የነበረ ጠባሷ እዚህ ጋር ሆኖ በቃ ያስለብሳታል። Tight እንኳን የማይፈቀድበት እኮ አለ። ስለዚህ ይህን ነገር ብናቆመው መልካም ነው። በተለይ የሆቴል ባለቤቶች እባካችሁ አስቡበት። ከዚህ በላይ ብዙ ማውራት አልችልም። ወዳችኋለሁ። Peace።